ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አላሁመ አዒኒ ወሰድድኒ ወጅመዕ ሊ በይነ ሰዋቢ ወተዋብ። አማ በዕድ። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ እኔ የወር ደመወዝተኛ ነኝ። ለኑሮ መሰረታዊ ነገርን አላሟላሁም። በክራይ ቤት ነው የምኖረው። አምና ረመዳን ካጠራቀምኩት 200 ሺህ ብር ላይ 22.5% ከፍያለሁ። ዘንድሮም 300 ሺህ ብር አጠራቅሜያለሁ። ዘካተል ማል ይወጅብብኛል ወይ የሚል ጥያቄ። ዘካ ዓመታዊ ግዴታ ነው። ገንዘቡ ዘካ ከሚወጅብበት መጠን በታች እስካልሆነ ድረስ አምና የወጣበት ከሆነ ዘንድሮም ይወጣበታል። ቀጣይ ዓመትም ከዘካ መጠን ካልቀነሰ ይወጣበታል። መሰረታዊ ለመኖር የሚያስፈልጉ ነገሮችን ያላሟላ ሰው ዘካ የለበትም አይልም ሸሪዓ። መነሻ ገንዘቡ ያለው ሰው ላይ ሁሉ ዘካ ይወጅባል። መነሻ ገንዘቡ 595 ግራም የማዕድኑን የጌጥ ብር መግዛት የሚችል ገንዘብ ነው። ይሄ ወደ ገንዘብ ስንቀይረው እንደ ሀገሩ እንደ ገበያ ሁኔታ ሊለያይ ይችላል። 20 ሺህ ሊሆን ይችላል፣ 15 ሺህ ሊሆን ይችላል፣ 30 ሺህ ሊሆን ይችላል። ዘካ የሚወጅብበት መጠን ገንዘብ እጁ ላይ ያለ ሰው አመት ሙሉ ከተቀመጠ ዘካ ማውጣት አለበት። በየአመቱ ከዛ ገንዘብ እያወጣ ዘካ ከሚወጅብበት መጠን ከቀነሰ ዘካው ይቀራል እንጂ ስለማገባ፣ ቤት ስለምገዛ፣ መኪና ስለምገዛ ብዬ ስላጠራቀምኩት ዘካ አይወጅብኝም አይባል። ገንዘቡ እስካለ ድረስ ዘካ ማውጣቱ ይቀጥላል። በየአመቱ ግዴታ ይሆናል። አንዴ ከወጣለት ገንዘብ ድጋሚ ዘካ አይወጣበት የሚባል ነገር የለም። ሌላኛው ጥያቄ፣ ሶላት የተሰገደ ሴቶችም ወንዶችን ተከትለው እየሰገዱ እያለ መብራት ቢሄድ በዛ ሰዓት መብራት በመሄዱ የወንዶች ድምፅ ለሴቶች ስለማይሰማ ለየብቻ ነው የሚሰግዱት ወይስ እንዴት ነው የሚያደርጉት? ከደቂቃዎች በኋላስ ጀነሬተር ቢበራ እንደገና ይከተላሉ ወይስ ለየብቻቸው ይጨርሳሉ የሚል ጥያቄ ነው። መብራት እንደጠፋ ፈጥኖ ለየብቻ ወደ መስገድ መግባቱ ተገቢ አይደለም። አንዳንዴ ወዲያው መብራቱ ሊመጣ ይችላል፣ ወዲያው ጀነሬተር ሊነሳ ይችላል። ስለዚህ የተወሰነ መጠበቁ መልካም። መጠበቁ ከቆየ ይሄኔ ሁለት አማራጮች ይኖራሉ። አንደኛው ከሴቶች መሃል አንዷ ኢማም እንድትሆን ማድረግ፣ መሃል አካባቢ ያሉትን እውቀት ያላትን ኢማም እንድትሆን ማድረግ፣ አሊያ ደግሞ ፈጠን ብላ እሷ፣ አሊያ ደግሞ በእውቀት የምትሻል ሴት ካለች መሃል አካባቢ ላይ ሆና ቀጣዩን የኢማም ስራ እየሰራች ሴቶችን መምራት ትችላለች። ሁለተኛው አማራጭ ሁሉም ለየብቻቸው የራሳቸውን ሶላት መቀጠል ነው። ለየብቻ መስገዱ ከኢማም መነጠሉ በዑድር ስለሆነ ምንም ችግር የለውም፣ ሶላትን አያበላሽም። ያለ ዑድር ይሄን ማድረጉ ነው ሶላት የሚያበላሽው። ይሄ ሳምንቱ ሙሉ ባሉ አምስት ወቅት ሶላቶችም ሊሆን ይችላል፣ ጁምዓም ላይ ሊሆን ይችላል። ነገር ግን ጁምዓ ላይ አንደኛው ረካ ሳይጠናቀቅ መብራት ተቋርጦ ኢማም ያለበትን ሁኔታ ያላወቁ ሌላ ክፍል ላይ የሚሰግዱ ሴቶች ወንዶችም ጭምር ፎቅ ላይና ፎቅና ምድር ላይ የሚሰግዱ በምንም መልኩ ድምጽ ማይሰማቸው አንደኛው ረካ ተጠናቆ ወደ ሁለተኛ ረካ ከገቡ በኋላ ከሆነ ጁምዓ ላይ ይሄ የተከሰተው አንድ ረካ ብቻ ጨምረው ጁምዓ መስገድ ይችላል። እንደ ሐረሙ አንድ ሙሉ ረካ ሳይሰገድ ከሆነ ድምጽ የተቋረጠው ኢማም ያለበትን ሁኔታ አውቆ መከተል ያልተቻለው ዙህርን መሙላት አራት ረካ አድርጎ ዙህር መስገድ ግዴታ ይሆናል። ቀደምት የፊቅህ ሊቃውንት መርከብ ላይ እየተጓዙ የተለያየ መርከቦች ላይ ሆነው ሶላተል ጀማዓ እየሰገዱ ሳለ ማዕበል ተነስቶ ቢያራርቃቸው ኢማሙ ያለበት መርከብ ማሙሞች ካሉበት መርከብ ቢርቅ ግንኙነታቸው ቢቋረጥ ሁሉም ለየራሳቸው መስገድ ይችላሉ ብለዋል። አሊያ ደግሞ በተለያየ መርከብ ላይ ያሉ ሰዎች ለየራሳቸው በዛው መሃል ኢማም የሚሆንን ሰው አስቀድመው ሶላታቸው መሙላት ይችላሉ ብለዋል። መልሰው ቢገናኙ ግን ኢማምና ማሙም ሆነው መቀጠል የለባቸውም ብለዋል። ሌላኛው ጥያቄ ከእህቴ ጋር ተኮራርፈን ነው ያለነው። እህቴ በጣም ኃይለኛና እጅጉን በጣም ብልጥ ነች። እንዲሁም በጣም ደረቅና ምንም ሐያ የሌላት ነች። እናቷ እንኳ አልቅሳ ለምናት አፉ ተባባሉ ብላት አልሰማም ብላት ተወቻት። እንዲሁም ታላላቆቿም በጣም ለምነዋት እምቢ አለች። በጣም ሲበዛ ጥቅመኛና የዱንያ ፍቅር ያለባት ባለትዳርና የአንድ ልጅ እናት ነች። በብዙ መንገድ ለማምጣት ለመመለስ ሙከራ አድርጌ ነበረ፣ ግን አልሆነልኝም። አሁን ቤቷ ሄጄ አውፍ በይኝ እስካላልኳት ድረስ የምትታረቅ አይነት ሰው አይደለችም። ያ ደግሞ እጅግ የባሰ ራስን ማግለል ነው። ማግለል ወይም ማቅለል ለማለት ይመስላል። በድምፅ ወይም አፉ በይኝ ብዬ ብልክ ባትታረቀኝና አሻፈረኝ ብትል ጾሜ ሶላቴ ተንጠልጥሎ ይቀርብኛል የሚል ጥያቄ ነው። ጥያቄው ላይ የተገለጹ ነገሮች በጣም ከባድ ናቸው። የተጠየቀው የተባለው ነገር የተገለጸውና የተባለው ነገር ሁሉ እሷ ዘንድ ያለ ከሆነ ሁኔታው በጣም ያስፈራል፣ ያሳስባል። ይሄ ሁሉ እሷ ጋር ሳይኖር ስለተጣሉ ብቻ በዚህ መልኩ መግለጹ ደግሞ ጠያቂውን ይጎዳል። ከ3 ቀን በላይ ሙስሊም ሙስሊምን ማኩረፍ የለበትም። አመት ሙሉ መኮራረፍ ደግሞ ያኮረፉትን አካል የመግደል ያክል ነው ወንጀሉ ተብሏል። 3 ቀንም የተፈቀደው ለመረጋጋት ነው፣ ራስን ለመፈተሽ ነው፣ ቁጣን ለማብረድ ነው። ከዛ በኋላ አያለ ሰላም ሲሉት ሰላምታን ማይመልስ ጀርባ የሚሰጥ ጾሙ ሶላቱ አላህ ዘንድ አይታየለትም። እስኪታረቁ ድረስ አቆዩአቸው እነዚህን ይባላል ተብሏል። ከሁለቱ አንዱ የተሻለ ሰው ሆኖ ለመታረቅ ይቅር ለመባባል ዝግጁ ሆኖ የሚችለውን ያክል ሙከራ ካደረገ የሱ ሶላትና ኢባዳ ተቀባይነት ያገኛል። ያለ አግባብ እምቢ ያለው አካል ኢባዳው ሶላቱ አይታየለትም፣ አላህ ዘንድ አይቀርብለትም። ጥያቄው ላይ እንደተባለው እናት ጠይቃ ታላላቆች ጠይቀው ለይቅርታ ሽምግልና ተልኮ እምቢ የሚለን ሰው ከዚህ በላይ መለማመጡ ግዴታ አይሆንም። ቤት ድረስ ሄዶ መጠየቁ ችግሩን የሚያበርድ ከሆነ ሄዶ ማብረድ ነው። ራስን ማግለል ነው። ራስን ማቅለል ግልጽ ያልሆነ ቃል አለ። ራስን ማቅለል ይሄ ለኸይር ነገር ለመልካም ነገር ዝምድናን ለመቀጠል ጸብን ቁርሾን ለማስቀረት ራስን ማቅለል ችግር የለውም፣ መልካም ነው። ለአላህ ብሎ የተናነሰ አላህ ከፍ ያደርገዋል። ለአላህ ብሎ ሰዎችን ይቅር ያለ አላህም እሱን ይቅር ይለዋል፣ ያከብረዋል ተብሏል። ይሄም ተደርጎ እናት ጠይቃ እህቶች ጠይቀው በዳይም ይሁን ተበዳይ የሆነ ሰው ሽምግልና ልኮ አስተካክላለሁ ይቅር በሉኝ ብሎ እምቢ የሚልን ሰው ከዛ በላይ መጠየቁ መሄዱ ግዴታ አይሆንም። ነገር ግን ጠያቂው ራሱ በዳይ ሆኖ ሽምግልና የተላከበት ሰው ይሄ በቂ አይደለም፣ በጣም ተበድያለሁ ብሎ በጠያቂ በኩል በበዳይ በኩል የጎደለ ነገር ኖሮ ያን የጎደለውን ነገር ለመሙላት ቤት ድረስ መሄዱ በትክክልም የመቆጨት የመጸጸት ከልብ ይቅርታ የመጠየቅ ምልክት አድርጎ ይዞት ከሆነ ተበዳይ ቤቱ ካልተሄደ ይቅር የማይለው ይህን ሁሉ ማድረግ ግዴታ ነው። ሌላኛው አካል ይቅርታውን ባይቀበል እንኳ በውስጥ ይቅር ማለት፣ ሲያገኙት ሰላም አለይኩም ማለት፣ ሲታመም ሄዶ መጠየቅ ለዲኑ የሚጨነቅ ሰው ተግባር ሊሆን ይገባል። ሌላኛው ጥያቄ እኔ በረመዳን ውስጥ ራሴን በራሴ አረካ ነበረ። ጾም እንደሚያጠፋ ስለማውቅ ጾሜ ተበላሽቷል ብዬ እመገብ ነበረ። ፈትዋ ሳደምጥ ደግሞ ይህንን አይነት ተግባር የፈጸመ ሰው የተቀረውን ሰዓት መጾም አለበት፣ ቀዷም ማውጣት አለበት ተብሏል። ስለዚህ የተቀረውን ሰዓት በመመገቤ ምንድነው ማድረግ ያለብኝ የሚል ጥያቄ። ጾም ማለት ስሜትን መተው ማለት ነው። ጾመኛ ሆኖ ሳለ ራስን በራስ በማርካት ወንጀልም ይሁን በግብረ ስጋ ግንኙነትም ይሁን በሌሎች ስሜትን በሚሰብሩ መንገዶች የዘር ፈሳሽ እንዲወጣ ማድረግ የጾምን ዓላማ ያለመረዳት ምልክት ነው። ጾሟልም አይባልም ስሜቱን ያልተወሰው። ስሜት ቀስቃሽ ነገሮችን ማየት፣ ስሜት ቀስቃሽ ነገሮችን ማድረግ፣ መናገር የጾምን አጅር ይቀንሳል። የስሜት ፈሳሽ ከወጣ ደግሞ ጾም ይበላሻል። ባልተፈቀደ መንገድ ጾሙን ያፈረሰ ሰው ራሱን ለመቅጣት ለቀኑ ክብር ሲል ቀሪውን የቀኑን ክፍለ ጊዜ ታቅቦ መዋል አለበት የሚሉ በርካታ ሊቃውንት አሉ። ሆኖም አንድ የጾሙ እስከፈረሰ ድረስ ከዛ በኋላ ቢበላ ያለመጸጸቱ ያለመደንገጡ ምልክት ይደረጋል እንጂ ድጋሜ ሌላ ቅጣት አለብህ አይባልም። ቢያደርግ መልካም፣ ተውበት አድርጎ ቀኑን ቀዷ አውጥቶ ምስኪን ቢያበላ መልካም። ይሄም ባያደርግ እንኳ ተጸጽቶ ተወብቶ ቀኑን ቀዷ ቢያወጣ በቂ ነው። በዘር ፈሳሽ መውጣት ሆን ብሎ የዘር ፈሳሽ በማውጣት ጾሙን ያፈረሰበትን ቀን ቀሪውን ቀን ከምግብ ታቅቦ ባለመዋሉ ብቻ ግዴታ የሚሆንበት ሌላ ተጨማሪ ነገር አይኖርም። ሌላኛው ጥያቄ ሐይድ ያየሁት በልጅነቴ ነበረ፣ የዲን እውቀትም አልነበረኝም እና የረመዳን ወቅትን ተደብቄ እበላ ነበረ። አሁን ላይ ቀዷ ለማውጣት ደግሞ ትክክለኛ የበላሁበትን ቀን አላስታውስም እና ምን ማድረግ ነው ያለብኝ የሚል ጥያቄ። መገመት ነው። 3 ዓመት ነው 2 ዓመት ነው የበላሁት፣ ከእያንዳንዱ ዓመት ሙሉ 30ውን ቀን ነው የበላሁት ወይስ አለፍ አለፍ ያልኩ ነው የበላሁት ተብሎ ልብ ያመዘነበትን ወይም አብዛኛው የሚባለውን ይዞ ቀዷ ማውጣት ነው። 3 ዓመት ነው 4 ዓመት በዚህ መልኩ ያልጾምኩት 4 ዓመት የሚለውን ለጥንቃቄ መያዝ። ከአራቱ ዓመት ውስጥ በየቀኑ ነበር ወይስ ከሳምንት 3 ቀን 2 ቀን ነበረ? መበላ 2 ቀን ነው 3 ቀን ካሉ 3 ቀን አድርጎ ከፍተኛውን ቁጥር ይዞ በዛ ያለውን ከጥርጣሬ ለመውጣት ጾሞ ቀዷ ማውጣት ነው። ሌላኛው ጥያቄ አሁን እድሜ 44 ነው። የዛሬ 27 ዓመት ረመዳን ላይ ባለማወቅ ብልቴን በመነካካት የዘር ፍሬ እንዲወጣ አድርጌያለሁ። ከብዙ ቆይታ በኋላ ቀዷ አወጣሁ። አንድ ቀን ጾምኩ። በቂ ነው ወይስ ከፋራው ምንድነው የሚል ጥያቄ። ይህም ቀደም ሲል እንደተጠየቀው አይነት ጥያቄ መሆን የሌለበት ትልቅ ስህተትም። ረመዳን ውስጥም ይሁን ከረመዳን ውጪ አንድ ሰው የራሱን ብልት እየነካካ የዘር ፈሳሽ እንዲወጣ ማድረግ የለበትም። ይሄ የሙእሚኖች ስራ አይደለም። ቀድ አፍለሐል ሙእሚኑን ፈላሕን ስኬትን ጀነትን የሚያገኙ ሙእሚኖች አንዱ መገለጫቸው ሊፉሩጅህም ሐፊዙን ብልታቸውን ይጠብቃሉ ተብሏል። ብልትን መጠበቅ ከሌላ ሰው ጋር ዝሙት ከመስራት ብቻ አይደለም። ብልትን ያለ አግባብ ደጋግሞ ከማየት ከመንካት፣ የዘር ፈሳሹ አውቆ ሆን ብሎ ተነካክቶ እንዲወጣ ከማድረግም ጭምር መታቀብና መጠበቅም። የዘር ፈሳሽ እንዲወጣ የስሜት እርካታ ላይ እንዲደረስ የተፈቀደው በሸሪዓ ከትዳር አጋር ጋር ከትዳር አጋሩ ወይም ሸሪዓ ከፈቀደለት ጥንዱ ውጪ የዘር ፈሳሽ እንዲወጣ ስሜቱን እንዲያረካ የሚፈልግ ሰው እሱ ወሰን ኃላፊ ነው ብሏል አላህ ተባረከ ወተዓላ። አላህ ደግሞ ወሰን ኃላፊዎችን አይወድም። ስለዚህ ረመዳንም ይሁን ከረመዳን ውጪ በአላህ የሚያምን በአኼራ የሚያምን ቀብር አለብኝ ሞት አለብኝ የሚል ሰው ራሱን በራሱ ከማርካት ስሜት ቀስቃሽ ነገር መራቅና መታቀብ አለበት። ይሄ ጾም ላይ ሲሆን ደግሞ በቀኑ ክፍለ ጊዜ ወንጀል ከመሆኑ በተጨማሪ ጾምን ያፈርሳል። በዚህ መልኩ ጾሙን ያፈረሰ ሰው መተውበት አለበት። ከዚህ በተጨማሪ በዚህ መልኩ ባፈረሳቸው ቀኖች ልክ ቀዷ ማውጣት ይጠበቅበታል። ይሄን ካደረገ በቂ ነው። ሌላው ጥያቄ እኔ መርሳት ችግር አለብኝና ሶላት ስሰግድ አብዛኛው ቀን ፋቲሓን ያልቀራሁት ይመስለኛል። ደጋግሜ እቀራዋለሁ ከአንድም 3 ጊዜ እና እሱ እንዴት ይታያል የሚል ጥያቄ። አልፎ አልፎ እንደዚህ አይነት ችግር የገጠመው ሰው ያልቀራ ከመሰለው መልሶ ቢቀራ ችግር የለው። አብዛኛውን ጊዜ ግን እንዲህ አይነት ችግር የሚገጥመው ሰው ወስዋስ ነው፣ ሸይጣን እየወሰወሰው አልቀራህም፣ ሩኩዕ አላደረከም፣ ስጁድ አላደረከም እያለ በዝቶበት ተሰላችቶ ሶላት እንዲተው ሸይጣን የሚፈጥረው ዘዴ ስለሆነ እንዲህ አይነቱን ጥርጣሬ በመተው ሸይጣንን የበለጠ በማናደድ እንኳን ምን አገባህ ብሎ በውስጥ ለኔ ሶላት ተጨንቀህ ነው ወይስ አታለህ ከሶላት ልታርቀኝ ነው የሚል እምነት ላይ ሆኖ ቀርቻለሁ ብሎ መሄድ። የመወስወስ ችግር ለሌለበት ሰው ይሄ አይፈቀድም። አልቀራሁም ካለ መልሶ መቅራት አለበት። በተደጋጋሚ በቀን 2-3 ሶላት በሳምንት ውስጥ አብዛኛውን ቀናቶች እንዲህ አይነት ችግር የሚገጥመው ሰው ቀርቻለሁ የሚለውን ይዞ ወደ ቀጣይ የሶላት ክፍል መሸጋገር አለበት። هذا والله تعالى أعلم። ለዛሬው እዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።